የህወሓት ታጣቂዎች ይዘዋቸው ከነበሯቸው የሰሜን ወሎ አንዳንድ አካባቢዎች ትናንት መውጣታቸውን ተከትሎ ተፈናቅለው የነበሩ የራያ ቆቦ አካባቢ ነዋሪዎች ወደ ቀያቸው እየተመለሱ መሆናቸውን ለዶይቼ ቬለ ተናግረዋል። አንድ ተፈናቅለው ወልዲያ ከተማ ይኖሩ የነበሩ ተፈናቃይ ዛሬ በጠዋት ወደ አካባቢያቸው ለመመለስ የትራንስፖርት ወረፋ እየጠበቁ እንደነበር አመልክተዋል።
እየወጣሁ ነው። አሁን ወደ ከወልዲያ እየወጣሁ ነው። ይሄዳል ማታ ያው እንደ አቅም እንግዲህ ቤተሰብ የሚያዘ እንዲህ ብቸኛ ምናምን የሆነና ማታ ወጥቶ ከሌሊት ጀምሮ አሁን በተለያየ ተሽከርካሪ እየሄደ ነው። እንግዲህ እኛም ተራ አሁን እየደረሰ ነው። ጓደኞች ተሸክፈን አንድ ላይ እኛ አንድ ቀበሌ የሆን ነው ለመሄድ ፈልገን ነው እየወጣ ነው፣ እየሄደ ነው። አሁን ከመርሳ አሁን የእኛ ቀበሌዎች እየመጡ ነው። አሁን ወልዲያም የደረሱ አሉ። አሁን በመንገድ ላይ ነው እየደወሉልን ነው። በአንድ ላይ እንውጣ እያሉ የሄደ ሰውም አለ። ስልካቸው አሁን ለዕለቱ አላገኘንም እንጂ እዛ የገቡ አሉ።
ከራያ ቆቦ 022 ከተባለ ቀበሌ እንደተፈናቀሉ የሚናገሩት ሌላው አስተያየት ሰጪ አካባቢያቸው ነፃ መውጣቱን ተከትሎ ወደ ቀያቸው ቢመለሱም ያገኙት ምንም ንብረት እንደሌለ ረዘም ያለ መንገድ በመጓዝ የስልክ መስመር ካገኙበት ቦታ ደውለው አስተያየታቸውን ለዶይቼ ቬለ ሰጥተዋል። ተጨማሪ አስተያየቶችን ከቆቦና አካባቢው ለማግኘት ከፍተኛ የስልክ መቆራረጥ በመኖሩ አልተሳካልኝም።
ጉድጓዳችንን እህላችንን አውጥተው ልብሳችንን አውጥተው እህላችንን በካራ ቀድቀደው አፍስሰው ወድቋል። እኛ አሁን ክደን ትናንትና ነጻ ወጣ ብለውና ቤተሰቦቻችን እስኪ ወንዶች ወዲያችሁ ከመከላከያ ከኋላ ተከትላችሁ ገብታችሁ እንዴት እንደሆነ ተረዱ ብለን ላክና አሁን ስንገባ ከቤት የሚላስ የሚቀመስ የለም። እቃ የሚባልም አንስተው ወስደዋል። እህሉንም አውጥተው ቀደዋል። ሳር ቤት የተባለንም በቃ እየቆሰቆሱ ምናምን የለም። ከብትም ብለን ነበረ። በሮችም ታርደው ተበልተው ፍየልም ምናምን የለም። የምናደርገው ነገር ጨንቆና አሁን ልጅ ይዘን ፈሰናል።
ሌላዋ በመርሳ መጠለያ ጣቢያ የምትገኝ ተፈናቃይ ቀድመው የሄዱ ተፈናቃዮች ቤት ንብረታቸው መዘረፉንና ምንም የቀረ ሀብት ባለመኖሩ ወደ ቦታው መመለስ እንደማይፈልጉ አስረድተዋል።
እየሄዱ ነው። አሁንም ዛሬም ሂደዋን ታችን ተቃጥሏን ብለው ደወሉልን። ሀብትም የለ አዱኛ የለም ብለው ደወሉ። አፋፍ 022 ይባላል ሂደዋል። ከዚያ ወዲህም እርዳታም የለንም፣ የምንጠጣበትም ጎማ የለን፣ ሂደንም የምንገባበት ቤት የለን።
አንድ አስተያየት ሰጪ የወልዲያ ከተማ ነዋሪ በወልዲያ ከተማ የነበሩ ተፈናቃዮች በሙሉ ወደ ራያ ቆቦ ዛሬና ትናንት እየተመለሱ ነው ብለዋል።
አሁን እኛ ጋር ነበረ። አሁን ለዘርም የለ ጠቅላላ ለቅምቅም ብሎ ሄዷል በሙሉ። ኧረ ትላንትና ሄዱ ብዙ በአብዛኛው ልቅምቅም ብሎ ሄዷል። እዚህ ከተማው ላይ ቤት ተከራይቶም በየዘመዱ የሚያለ ማለት ነበር። እንደ አንድ የለም። ዛሬ አሁን ቤተክርስቲያን ቆይተን ስንመጣ እነሱ ነበር የሚሞሉት። እንደው ወይ አንድ ሰው እንደው በአንድ ቀን እንደው ግማሽ በእግርም እንሞክረዋለን እንኳን በመኪና እያለ ሄዳሉ።
እስከ 40 ሺህ የሚደርሱ የራያና የራያ ቆቦ ወረዳ ተፈናቃዮች በመርሳ ከተማ በመጠለያና ከህብረተሰቡ ጋር ተጠግተው ይኖሩ እንደነበር የገለጹልን በሰሜን ወሎ ዞን የመርሳ ከተማ ምክትል ከንቲባ አቶ መልካሙ አለሙ ናቸው። ትናንት አካባቢያቸው ነፃ መውጣቱን ተከትሎ ብዙዎቹ ተፈናቃዮች ወደ ቀያቸው እየተመለሱ እንደሆነ ገልጸዋል።
የከተማ የበጎ አድራጎት ያደረጉ ማህበረሰብ ክፍሎች አሉ። ምንም የትራንስፖርት ወጪ የሌላቸውን እያጓጓዘ ነው ማህበረሰቡ ከዚህ ያለው። ፈቀደ መጠን ደግሞ የትራንስፖርት ወጪ ሸፍኖ የሚወስደውም የማህበረሰብ ክፍል አለ። ከዛው ከተፈናቃዩ እየወጣና ወደ የቤቱ እየገባ ያለበት ነባራዊ ሁኔታ ነው አሁን እየተከሰተ ያለው። More ከትናንትና ማታ ጀምሮ በተለይ ወንዱ ከትናንትና ማታ ጀምሮ ወጥቷል። ህጻናት፣ እናቶችና ሴቶችን በተመለከተ ደግሞ አሁን ከጧት ጀምሮ ምንም ያለማባራት በተለያዩ የተሽከርካሪ አይነቶች የተጫነ እየሄደ ነው ያለ። የከተማ ማህበረሰብ በፈቀደ መጠን እንደዚህ የሌላቸውን ሀብት በማሰባሰብ ተሽከርካሪ ያላቸውም የበጎ አድራጎት ስራ በመስራት እየመለሰ ያለበት ነባራዊ ሁኔታ ነው ያለው።
የትግራይ ማዕከላዊ ኮማንድ የተባለው አካል ባለፈው እሁድ በትግራይ ቴሌቪዥን ባሰራጨው መግለጫ በደቡብ አቅጣጫ ተቆጣጥረን ከነበረው የአማራ አካባቢዎች ወጥተን የቦታ ማሻሻያ አድርገናል ማለቱ ይታወሳል። የኢትዮጵያ መንግስት እስካሁን ጉዳዩን አስመልክቶ በይፋ ያለው ነገር የለም። ይህ በእንዲህ እንዳለ ጨርጨርና ዋጃ በተባሉ አካባቢዎች ዛሬ ከፍተኛ ውጊያ መኖሩን ከየአካባቢዎቹ የሚወጡ መረጃዎች ያመለክታሉ። የኢትዮጵያ መንግስትና የህወሓት ኃይሎች ውጊያ ከጀመሩ የዛሬ ወር ድፍን 2 ዓመት ይሞላቸዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር።
በመሀል አዲስ አበባ ከጠቅላይ ሚኒስትር ጽህፈት ቤት ዝቅ ብሎ የተገነባው የኢትዮጵያ የመጀመሪያው የጥበብና የሳይንስ ሙዚየም ዛሬ በሮቹን ለእንግዶች ከፍቷል። በሙዚየሙ የሰው ሰራሽ አስተውሎት artificial intelligence ላይ የሚያተኩሩና ስመጥር ባለሙያዎች የተጋበዙበት ኮንፈረንስም እየተካሄደ ነው። ህጻናትን ጨምሮ ለማንኛውም ጎብኚ የተፈቀደው የሳይንስ ኤግዚቢሽን በአንጻሩ ለ2 ሳምንታት ገደማ ይቆያል። ሙዚየሙን መርቀው የከፈቱት ጠቅላይ ሚኒስትር አብይ አህመድ በተለይ ይህን ኤግዚቢሽን የቻለ ሁላ እንዲመለከተው ጋብዘዋል።
ሁሉም የሚችል ቤተሰብ ልጆቹን እያመጣ ራሱም እንዲያይ ልጆቹንም እንዲያሳይ አደራ ማለት እፈልጋለሁ። ልጆቻችን እንደዚህ አይነት ድንቅ ነገር እያዩ ካደጉ ለመፍጠር የተሻለች ኢትዮጵያን ለመስራት በእጅጉ የሚያነሳሳ ነው።
የኢትዮጵያ የመጀመሪያው የጥበብና የሳይንስ ሙዚየም ምን ያክል ወጪ እንደወጣበት እስካሁን ድረስ በይፋ ባይገለጽም የግንባታው ጥራት፣ ጥቅም ላይ የዋሉ የቁሳቁሶች አይነት እና የተገጠመለት ቴክኖሎጂ በጀቱ ከባድ ሊሆን እንደሚችል ይጠቁማሉ። 7 ሄክታር ገደማ ከሚሰፋው ሙዚየም ቅጥር ግቢ ሁለት ግዙፍ ህንጻዎች አሉ። ቀድሞ ዓይን ውስጥ የሚገባው 132 ሜትር ወደ ጎን የሚሰፋው በክብ ቅርጽ የተሰራው ህንጻ ነው። በውስጡ 14,000 ስኩዌር ሜትር ገደማ የሚሰፋ የተለያዩ ቋሚና ጊዜያዊ የኤግዚቢሽን ቦታዎች ይገኛሉ። በአናቱም የፀሐይ ኃይል ማመንጫ ተገጥሞለታል። የኢትዮጵያ መንግስት ሙዚየሙን ዛሬ በይፋ ከመመረቁ በፊት ባዘጋጀው የማስታወቂያ ቪዲዮ ላይ በተለያዩ የሳይንስ ዘርፎች ላይ የሚያተኩሩ ትዕይንቶች እንደሚቀርቡበት ገልጿል። ሁለተኛው ህንጻ እንደ እንቁላል ሞለል ያለ ቅርጽ ያለው ፕላኔታሪየም ነው። እንደ ቲያትር ቤት ያለው አገልግሎትን የሚሰጠው ይኸው ህንጻ ትምህርታዊና አዝናኝ ስነ ፈለክ ትዕይንቶችን በት የታቀደ ነው። የምጣኔ ሀብት ባለሙያ ዶክተር ሰኢድ ኑር እንዲህ አይነቱ ተቋማት በተቀረው ዓለም ላይ ለአገራት እድገት ከፍ ያለ ሚና መጫወታቸውን ይናገራሉ። የምጣኔ ሀብት ባለሙያው ሳይንስ የኢትዮጵያ ባህልን ለማድረግ አስተዋጽኦ እንደሚኖረው ተስፋ ሰንቀዋል።
የተሳካላቸው ሀገራት ሚስጥሩ በቴክኖሎጂ ማደግና መወዳደር መቻል ነው። ቁልፉ እሱ። በቴክኖሎጂ ተከታይ የሆነ ሀገር በኢኮኖሚም በአጠቃላይ በልማት ተከታይ ነው። ነገር ግን ከታች ጀምሮ ለማነጽ አመለካከቱ እየተቀየረ እንዲመጣና ባህላችን መሆን በደማችን ውስጥ ማደግ እንዲችል፣ ህጻናት በዚህ ተቃኝቶ ማደግ እንዲችሉ ይሄ አስተሳሰብን የሚቀይር ነው ብዬ አስባለሁና ኢኮኖሚው ትልቅ አስተዋጽኦ አለው።
የኢትዮጵያ የጥበብ ሳይንስ ሙዚየም የተመረቀው በሚሊዮኖች የሚቆጠሩ ዜጎች እርዳታ ጠያቂ በሆኑበት ወቅት መሆኑ ጠቅላይ ሚኒስትር አብይ አህመድ መንግስት ላይ ጥያቄ ያስነሳል። የጠቅላይ ሚኒስቴሩ መንግስት በግጭት የተፈናቀሉ ዜጎችን ወደ ቀያቸው መመለስ፣ የወደሙ መሰረተ ልማቶችን መልሶ መገንባት የመሳሰሉት ከፍተኛ ወጪ የሚጠይቁ የቤት ስራዎች አሉበት። ጠቅላይ ሚኒስትር አብይ አህመድ መንግስት ትኩረት ሰጥቶ የሚሰራቸው ፕሮጀክቶች እውነት አስፈላጊዎች ናቸውን እያሉ የሚጠይቁ የኢኮኖሚ ባለሙያዎች አሉ። የአዲስ አበባ ዩኒቨርሲቲ የኢኮኖሚ ፕሮፌሰር የሆኑት መንግስቱ ከተማ ጉዳዩን የሚመለከቱት የግንባታውን ወጪ ማን ሸፈነው በሚለው አንጻር ነው።
በራስ ገቢ በራስ ካዝና ተሰርቶ ከሆነ ሀገሪቱ ካለችበት አንገብጋቢ ሌሎች ችግሮች አንጻር ምናልባት ጥሩ ላይሆን ይችላል። ግን ከሌላ ድጋፍ ደግሞ የተገኘ ከሆነ ያን ድጋፍ ለሌላ ማዋል ስለማይቻል ታግድ የሆነ ነገር ከሆነ መስራቱ ጥቅም ይኖረዋል። ያው ስራ ሀብትን በመቅረፍ ብዙ ሰው በማሳተፍ በመሳሰሉ መገንባቱ መጥፎ ነው የሚል ሳይሆን ሀገሪቷን ሌሎች ብዙ አንገብጋቢ ነገሮች አላትና ያንን ገንዘብ ምናልባት ሌላ ነገር ላይ ማዋሉ የተሻለ ጥቅም ሊያስገኝ ይችላል ነው። በዛ ሊሆን ይችላል በራስ ገቢ ከሆነ ማለት ነው። ትክክለኛ እንትኑን ማወቅ ያስፈልጋል። ምን ያህል ለምንድን ነው የተሰራው፣ ለገቢ ማመንጫ ነው፣ ገቢስ ምን ያህል ሊያስገኝ ይችላል የሚለው ተሰልቶ ካልሆነ እንደዚሁ ዜናውን በመስማት የሚገለጽ ነገር ትንሽ ይከብዳል።
ምላሽ የወሰድነውን ነው ያስቀደምነው። ባለፈው ሳምንት በዶቼ ቬለ የፌስቡክ ገጽም ይህንኑ አሳሳቢ የጤና ጉዳይ በማንሳት ከእናንተ ያገኘናቸውን አስተያየቶችም በዕለቱ መሰናዶ አካተናል። ለጥቂት ደቂቃዎች አብራችሁን ቆዩ። ከቅርብ ጊዜያት ወዲህ ሰዎች ስለ ሕመማቸው ሳይታወቅ ድንገት የማለፋቸው ዜና እየተሰማ ብዙዎችን ከማስደንገጥ አልፎ የተለያዩ ግምትና መላምቶችን በዘፈቀደ እንዲሰነዝሩ ሲጋብዝ አስተውለን ይሆናል። የዓለም የጤና ድርጅት ከፍተኛ የደም ግፊት በመላው ዓለም እድሜያቸው ከ30 እስከ 79 ዓመት የሚደርስ 1.3 ቢሊዮን ሰዎችን እየጎዳ መሆኑን ባሳለፍነው ሳምንት በዓለም አቀፍ ደረጃ የልብ ቀን ሲታሰብ ባወጣው መረጃ አመልክቷል። ስለሆነም ሰዎች የደም ግፊታቸውን አዘውትረው መለካትና መቆጣጠር እንደሚኖርባቸው አሳስቧል። የሕክምና አገልግሎትም ሆነ እድሉ እያላቸውም ቢሆን ብዙዎች ኢትዮጵያውያን ሳይታመሙ የጤና ሁኔታቸውን የመከታተል ዝንባሌም ሆነ ልማድ እንደሌላቸው ይታወቃል። ይህን አስመልክተን በፌስቡክ ገጻችን ለውይይት ባቀረብነው ሀሳብ ላይ አስተያየት ከሰጡ መካከል በትረ ማርያም ተስፋዬ እንኳን ሳያመኝ ልመረመር ይቅርና ቢያመኝ እንኳን ካልባሰብኝ በቀር ወደ ሕክምና አልሄድም። ይህ ደግሞ የአብዛኞቻችን ሀቅ ነው ብለዋል። ፍቅር ያሸንፋል የሚል የፌስቡክ ስም ያላቸው ሌላው አስተያየት ሰጭም የእሳቸውን ሀሳብ ይጋራሉ። እውነት ለመናገር እኔም አንዷ ነኝ። በጣም ታምሜ እንኳን ሐኪም ቤት አልሄድም ነው ያሉት። አለቃ ተካ የተባሉት ሌላ አስተያየት ሰጪ ደግሞ ሳንታመም ቀልደኛ፣ ታመንም ሲብስብን የምንሄደው መታከሚያ ብር ከየት ይመጣል? የኑሮ አዙሪት እየተጫወተብን ብለው በኑሮ ማሳበቡን መርጠዋል። በዶሬ ታምራት ደግሞ ያነሳነውን ርዕሰ ጉዳይ በተግባር አይተውታል። እውነት ነው። ይህን የምታነቡ ሰዎች በየጊዜው ጤናችሁን ተከታተሉ። እኔ እንደ ድንገት ነው ከፍተኛ ግፊትና የልብ ቧንቧ ጥበት እንዳለብኝ ያወቅኩት።
የገሃነም ደጆችን አንኳኩቼ ነው የተመለስኩት፣ ለንስሐ እንኳን አያበቃምና አደራችሁን በማለትም ይመክራሉ። ሌሎችም መሰል ተሞክሮዎችን እንዲሁም እባካችሁ እስክትታመሙ አትጠብቁ፣ አቅሙና አጋጣሚው ካለ የጤና ይዞታችሁን ለመከታተል አታመንቱ በማለት መክረዋል። ማታ አይቼው ጠዋት ሞቱን ሰማሁ፣ ቀን ከኔ ጋር ውላ ማታ ህልፈቷን ሰማሁ የሚባልበት የድንገት ሞት አጋጣሚ መደጋገሙን እያየን ነው። የዶቼ ቬለ የጤናና አካባቢ ሳምንታዊ መሰናዶ የዘወትር ተባባሪያችን የሆኑት የውስጥ ደዌ ከፍተኛ ባለሙያ ዶክተር ቶሌራ ወልደየስን ድንገተኛ ህልፈተ ህይወትን የሚያስከትለው ምን ይሆን ብለናቸዋል።
አዎ፣ በእንደዚህ ሁኔታ ህይወታቸው የሚያልፉ ሰዎች በብዛት አሉ። ይሄ ነገር ይከሰታል። አብዛኛውን ጊዜ ደህና ሲሰራ ውሎ ገብቶ ጭራሹንም ከዛ በፊት ምንም አይነት በሽታ ሳይኖር አንዳንድ ሰው ሌሊት ይሆናል፣ ቀንም ሊሆን ይችላል፣ ከተኛበትም ቦታ ሊሆን ይችላል። እንደዚህ አይነት ሁኔታ ይከሰታል እና አብዛኛውን ጊዜ እንደዚህ አይነት ክስተቶች የሚከሰቱት ያልታወቁ ከልብ ጋር የተያያዙ ነገሮች ናቸው እና ሰዎችም ሊያውቋቸው አይችሉም። ካወቁም ደግሞ የልብ ነው ብሎ ጥንቃቄም አይወሰድም እና ድንገተኛ ሞት ከልብ ጋር የተገናኘ ነገር ነው።
ባለፈው ሳምንት የልብ ቀን በዓለም አቀፍ ደረጃ ሲታሰብ የጤና ጥበቃ ሚኒስቴር ይፋ ባደረገው መረጃ መሰረት ኢትዮጵያ ውስጥ በልብና የደም ቧንቧ ህመሞች ምክንያት በየቀኑ በርካታ ሰዎች ህይወታቸው ያልፋል። የጤና ሚኒስቴር የጽህፈት ቤት ኃላፊ ዶክተር ሩት ንጋቱ እንደተናገሩትም 170 ሰዎች በእነዚህ የጤና እክሎች ምክንያት ኢትዮጵያ ውስጥ በየቀኑ በአማካኝ ይሞታሉ። ይህ የተጠቀሰው ቁጥር ሐኪም ቤት ሄደው ጉዳያቸው ታይቶ የተመዘገበውን ብቻ እንደሚመለከት መገመት ይቻላል። ዶክተር ቶሌራ የልብን የጤና እክል የሚያውክ ዋነኛው ችግር በደም ውስጥ የሚከማቸው ቅባት ወይም ኮሌስትሮል ጋር እንደሚያያዝ አጽንኦት ይሰጣሉ።
በአብዛኛውን ጊዜ የሰዎች የልብ ችግር መኖሩን አይረዱትም፣ አያውቁትም። በተለይ ኮሌስትሮል የምንለው ብዙ ሰው ኮሌስትሮል የሚያስለካ አይነት ነገር አይደለም። ኮሌስትሮል የሚያውቁ ሁኔታ አይደለም። ከኮሌስትሮል ጋር የተያያዘም ነገር ሊሆን ይችላል እና ኮሌስትሮል ምንድነው? ያው ወደ ልብ የሚሄዱትን የደም ቧንቧዎች አሉ። እነሱን በድንገት ይዘጋል።
የኮሌስትሮል አይነቱ የተለያየ ነው። እንደ ባለሙያው ገለጻ ጤናማ የሚመስሉ ሰዎች በደማቸው ውስጥ የተከማቸውን የቅባት መጠን ወይም ባለሙያው ጎጂ ያሉትን ኮሌስትሮል መጠን ባለማወቃቸው ሕይወታቸው ለአደጋ እንደሚጋለጥ ነው የገለጹት። ምንነቱ በቶሎ በሐኪሞች እርዳታ ካልተደረሰበትም የልብ ችግሩ ሌላ ህመም ሊመስልና ሊያዘናጋ እንደሚችልም ዶክተር ቶሌራ ያስረዳሉ።
ጥንቃቄ እንኳን እንዳይወሰድ አንዳንድ ጊዜ የደረት ውጋት ሕክምና ቦታም ሄዶ ሰው ከሳምባ ምች ጋር ስለሚመሳሰል ካልተነቃበትና ግምት ካልተወሰደ የሳምባ ምች ውጋት መስሎ ሰው ጊዜ ሊወስድ ይችላል ወደ ሕክምና ሄዶ ለመረዳት። ሌላ ጊዜ ደግሞ እንደዚሁም የጨጓራ፣ ምክንያቱም ጨጓራ ህመም ያለው ሰው ጨጓራዬ ነው ተነሳብኝ ብሎ በጊዜ ወደ ሕክምና ላይሄድ ይችላል እና አንዳንድ ጊዜ ጨጓራ መስሎ ወይም ደግሞ የሳምባ ምች መስሎ ይታይና ሕክምና ቤትም ተሄዶ ፈጠን ያለ ከልብ ጋር የተያዘ ምርመራ እንኳን ሳይደረግ ለምሳሌ ECG፣ electrocardiography በዛ directly ቶሎ ለማወቅ ይቻላል ይሄን ነገር። እና እንደዛ በፍጥነት ይህ ሁኔታ ካልተገመተ፣ ካልታሰበ ያው እንደ ሕክምና የሄደበት ሁኔታ ሰውየው ህይወቱን ሊያልፍ ይችላል፣ ወይም እዛ ሳይደርስ መንገድ ላይ ህይወቱ ሊያልፍ ይችላል።
የደም ግፊት ሁኔታን መከታተል እንዲህ ያለውን ችግር ሊቀንስ እንደሚችል የዓለም የጤና ድርጅት ባለፈው ሳምንት ጠቁሟል እና የደም ግፊትስ የሚኖረው ሚና እንዴት ነው?
አዎ፣ ከፍተኛ የደም ግፊት፣ ስኳር ለእንደዚህ አይነት ሁኔታ ሊያጋልጡ ይችላሉ። ይልቁንስ ከፍተኛ የደም ግፊት ከልብ ጋር የተያያዘም አይደለም። ከፍተኛ የደም ግፊት ብዙውን ጊዜ ስትሮክ ነው የሚያመጣ። ስትሮክ ማለት ያው መድማት ማለት ነው። አንጎል ውስጥ መድማት hypertensive hemorrhagic stroke ነው የምንለው። በዛ ሁኔታም ሰው ይሞታል። ይህም ድንገተኛ ሞትን ያስከትላል። በእርግጥ ከልብ ጋር የተያያዘ አይደለም። ይሄ ከፍተኛው የደም ግፊት የደም ስር ጥበት በአንጎል ውስጥ አንደኛ ጥበት ሲሆን ለሞት አያጋልጥም። ስትሮክ የሚባለው አንጎል የተፈለገውን አየርና የተፈለገውን ምግብ ስለማያገኝ ለጊዜው እዛ አካባቢ ያለው ክፍል ይጎዳል። ያ ስትሮክ ያመጣል። ሰውየውም አይሞትም። ነገር ግን ይሄ hemorrhagic stroke የምንለው ኃይለኛ ደም ግፊት ከደማ አንጎል ውስጥ ወዲያውኑ ይሞታል። Exactly ተመሳሳይ ነው። ቅድም ከነገርኩሽ የልብ ድንገተኛ ሞት ጋር።